ዶክተር ሚፍታህ ደሊል እባላለሁ። በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ሕክምና እንዲሁም የጉበት አንጀትና ጨጓራ ሕክምና ክፍል በመምህርነትና በሐኪምነት እየሰራው እገኛለሁ። ዛሬ ስለ የአንጀት ቁስለት ነው የምናወራው። ስለዚህ የአንጀት ቁስለት ሲባል የአንጀት እንግዲህ በጣም ትልቅ ከሚባሉ የሰውነታችን ክፍሎች ውስጥ አንዱ ነው። ትንሹ አንጀት እስከ 7 ሜትር ድረስ ይደርሳል። ትልቁ አንጀት ደግሞ እስከ 2 ሜትር ይደርሳል። ስለዚህ 9 ሜትር አካባቢ ነው። በጣም ረጅም ነገር ነው ማለት ነው። ስለዚህ የአንጀት ቁስለት የትም ቦታ ሊከሰት ይችላል። ከዚህ ውስጥ 9 ሜትሩ የትም ቦታ ላይ ሊከሰት ይችላል ማለት ነው። ግን በአብዛኛው ጊዜ የአንጀት ቁስለት የሚከሰተው 90% የሚሆነው ግን በመጀመሪያው የአንጀት ክፍል ወይም duodenum የምንለውና ወይም በትልቁ አንጀት colon በምንለው ነው ማለት ነው። ስለዚህ መሀል ላይ የሚገኘው 7 ሜትር ወይም 6 ሜትር አካባቢ ይሆናል ብለን የምንገምተው አንጀት ላይ በጣም አልፎ አልፎ ነው ቁስለት የሚገኘው ማለት ነው። ምክንያቶቹን ስናይ የተለያዩ ምክንያቶች አሉ። ለምሳሌ የላይኛው አንጀት ቁስለት በከፍተኛ ሁኔታ የሚያቆስለው አንደኛው የአሲድ መብዛት ነው፣ ወይም በተለምዶ እንደ ጨጓራ የምንለው ይሄ አሲዱ ከጨጓራው ተመርቶ ወደ የመጀመሪያው የአንጀት ክፍል ሲገባ ያቆስላል እና ሊደማ ይችላል ማለት ነው። ከዚህ ተጨማሪ እንደ ህመም ማስታገሻ መድኃኒቶች፣ እንደውም አንዳንዴ ባክቴሪያ እንደ Helicobacter pylori የምንለው ወይም በተለምዶ የጨጓራ ባክቴሪያ የሚባለው አንጀትንም የላይኛው አንጀት ክፍል ሊያቆስል ይችላል። የታችኛው አንጀት ክፍል ስናይ የተለያዩ ነገሮች ሊያቆስሉ ይችላሉ። በተለምዶ ከተለመዱት ውስጥ ለምሳሌ እንደ amebiasis ወይም አሜባ የሚባለው amoebic colitis የሚባለው እንደዚህ አንጀትን አቁስሎ ደም የማምጣት ነገር ሊኖረው ይችላል። ወይም ሌሎች ብዙ ባክቴሪያዎች አሉ፣ Escherichia coli የምንላቸው አሉ። ሌሎችም parasite ኦች በብዛት አሉ ማለት ነው። ከዚህ በተጨማሪ እንደ IBD ወይም inflammatory bowel disease የምንላቸው ምክንያታቸው በግልጽ ያልታወቀ ነው። ብዙ ጊዜ ቀለል ለማድረግ እንደ አለርጂ አይነት ነገር ነው የሚሆነው፣ ወይም ሰውነት ለሚያገኘው ባዕድ ነገር ከመጠን በላይ react ሲያደርግ ወይም ከመጠን በላይ መልስ ወይም ደግሞ መከላከል ሲያበዛ በዛው አንጀቱንም ሊያቆስለው ይችላል ማለት ነው። ይሄ አንደኛ ነው። በተለይ በተለያየ ምክንያት የሰውነት መከላከል አቅማቸው ደከም ያለ፣ ለምሳሌ እንደ በጣም ሸምገል ያሉ ሰዎች ላይ፣ እድሜ ከ60 በላይ፣ HIV patient ኦች ላይ ወይም ደግሞ የስኳር በሽተኞች ላይ፣ የካንሰር በሽተኞች ላይ እንደዚህ አይነት ነገሮች ሊፈጠር ይችላል ማለት ነው። ሌላው የካንሰር በሽተኛ እንደዚሁም ኬሞቴራፒ የሚባለው መድኃኒት ሲወስዱ እሱ መድኃኒቱም እንደዚሁ የአንጀት ቁስለት ሊያስከትል ይችላል ማለት ነው። ሌላው እኛ ሀገር እና በብዙ ታዳጊ ሀገሮች የተለመደው የቲቢ፣ የአንጀት ቲቢ የምንለውም ሌላው የአንጀት ቁስለት የሚያመጣ ነው ማለት ነው። ምልክቶቹ ስናይ ብዙ ጊዜ ተቅማጥ ነገር ሊኖር ይችላል። ለምሳሌ እንደ ንፍጥ አይነት ነገር የያዘ ተቅማጥ ወይም ደግሞ ደም የቀላቀለ ሰገራ ሊኖር ይችላል ማለት ነው። እንደዚህ አይነት ከሆነ እንደ ቁስለት እንዳለ ይነግረናል ማለት ነው። ወይም ደግሞ የላይኛው የአንጀት ክፍል ከሆነ በሽተኛው ሲያስመልሰው ሊደማ ይችላል ወይም ህመም ሊሰማው ይችላል። እነዚህ ነገሮች ካሉ ምርመራ ይፈልጋሉ ማለት ነው። በተለይ እኛ ሀገር infectious የምንላቸው ናቸው። ተላላፊ ባክቴሪያዎች ወይም amebiasis ናቸው። አብዛኛው ከንጽህና ጋር የተያያዙ ናቸው። ስለዚህ ሽንት ቤት መጠቀም፣ ከሽንት ቤት በኋላ እጅን መታጠብ የመሳሰሉት ነገሮች እና ንጹህ ውሃ መጠቀም አብዛኞቹ ባክቴሪያ ወይም ደግሞ አንዳንዴ ምግብ መመረዝ ጋር የተያያዙ አንጀት ቁስለት የሚያመጡ ከሆነ expire date ያላቸው ማየት፣ እንደዚሁም ስንከፍተው መበላሸት ምልክቶች እንደ አየር መስራት፣ እንደ bubble ነገሮችን መስራት ካለው ወይም መነፋት ነገር ያለው የታሸገ ምግቦችም እንደዚሁም ምክንያት ስለሚሆኑ እነሱን መጠንቀቅ ያስፈልጋል ማለት ነው።